ቤተሰብ እንዴት ናችሁ? ውድና የተከበራችሁ ቻናላችን ቤተሰቦች ደህና ናችሁ? ያለን እግዚአብሔር ይመስገን። ዛሬ እንግዲህ በዚህ መልኩ መጥቻለሁ በአዲስ ቪዲዮ ዛሬ ማለት ነው። በርበሬ ላዘጋጅ ነውና እስኪ ላሳያችሁ፣ አብረን እናዘጋጅ። ለቻናላችን አዲስ ሆናችሁ like፣ share፣ subscribe አድርጉና አበረታቱ። በአሁኑ ሰዓት ብዙ ቤተሰብ እየመጣችሁ ነው፣ አዳዲስ ቤተሰብ እናመሰግናለን። የዛሬ ውሎዬን እንግዲህ ላሳያችሁ፣ ተከታተሉ፣ subscribe አድርጉን። ቤተሰብ በርበሬው በዚህ መልኩ ይህን ይመስላል። ልቀነጥስ ነው ማለት ነው። ስቀነጥስ ግን አላሳያችሁም። ስቀነጥስ አላሳያችሁም ያልኳችሁ ለምን መሰላችሁ? እንትን ነው ካሜራ የሚይዝልኝ ስለሌለ እንግዲህ እንደዚህ እየቀረጽኩ እዚህ ጋር ሽንኩርት አለኝ፣ ግን አልጨረስኩም፣ እየላጠው ነው። ቅመማ ቅመሞችን ማሳያችኋለሁ። ተከታተሉን ቤተሰብ። እንግዲህ ዛሬ እርጥብ ቅመሙን ላሳያችሁ ነው። እንግዲህ እዚህ ጋር እንደምታዩት ጤና አዳም አለ፣ በሶ ብላ አለ፣ የፈረንጅ ሽንኩርት አለ፣ የሀበሻ ሽንኩርት፣ ዝንጅብል አለ። በዚህ መልኩ እንግዲህ እየቀያየጥ ነው። እንግዲህ ቀጣውን ደግሞ እናሳያችኋለን። ቅመም ይሄን ይመስላል። እንግዲህ ኮረሪማ ምንድን ነው የሚባለው ብዙ ነገሮች አሉ እዚህ ላይ። ይሄን ይመስላል ቅመሙ። በርበሬውን ባለፈው አሳይቻችኋለሁ። እስከ መጨረሻው ድረስ እንግዲህ ተከታተሉን። በትንሹ ሙያችን ትላላችሁ። ይህን ይመስላል ማደረቅ ቅመሙ። ባለፈው እርጥቡን አሳይቻችኋለሁ፣ ግን የተደለዘውን ያው ካሜራ አልቀረጽኩላችሁም። ከደረቀ ወዲያ ነው በርበሬውን የቀረጽኩትኝ። እስከ መጨረሻው ድረስ ተከታተሉ ማለት ነው። በርበሬው በዚህ መልኩ ይሄን መስሏል። ባለፈው ማለት ነው ሲደለዝ አላሳየኋችሁ፣ ምክንያቱም ውጭ ነው ያስደለዝኩት ማለት ነው። እንደምታውቁት አዲስ አበባ ውስጥ ያው እንደ ክፍለ ሀገር እንትኑ ስለማይኖር እዛ ነው ያስደለዝኩትኝ። ከዛ እዛ አምጥቼ ሳሰጣ አሳያችኋለሁ ብዬ እርስት አሁን ይደርቋል ማለት ነው። አስጥቼው ወጥቶለታል። ነገ ይፈጫል ማለት ነው። እንግዲህ በርበሬ ከባድ ይመስለኝ ነበር ማዘጋጀቱ፣ ግን ቀላል ነው። በዚህ መልኩ አዘጋጅተን ጨረስን ማለት ነው። እኔና ሀናዬ ማግዛኛለች። ሰላም ውድ ቤተሰቦቼ፣ የቲክቶክ እንዲሁም የዩቱብ የፌስቡክ ቤተሰቦቼ ማለት ነው። በርበሬ በዚህ መልኩ አዘጋጅቼላችኋለሁ ማለት ነው። እንግዲህ እንደምታዩት በርበሬ ቆንጆ በርበሬ ነው። ይሄው በዚህ መልኩ ታሽጓል። ወደ 16 ፍሬ ነው። ያው መዘፍዘፊያ ላይ ስላረኩትኝ ነው። ይህን ይመስላል። እዘዙኝ ማለት ነው። ማዘዝ ለምትፈልጉ 0912 34 40 59 የኢትዮጵያ ቁጥሬ ነው ይሄ። የሳውዲ ቁጥር ደግሞ ከፈለጋችሁ በዋትሳፕ 05 0 35 93 85 4 በዋትሳፕ ታገኙኛላችሁ ማለት ነው። እዚህ ጋርም ሽሮ አለ፣ ምጥን ሽሮ የተዘጋጀ ይሄም 16 ፍሬ በትእዛዝ ያዘዝኩትኝ ነው። ማዘዝ ከፈለጋችሁ እዘዙኝ፣ አዘጋጅላችኋለሁ ማለት ነው። በዚህ መልኩ እንግዲህ ቆንጆ በርበሬ፣ የቤት በርበሬ ነው የማዘጋጀው፣ የቤት ሽሮ ነው የማዘጋጀው። ለምትሰጡኝ comment አስተያየት አመሰግናለሁ። የዩቲዩብ ቤተሰቦች እግዚአብሔር ያክብርልኝ። ሁላችሁንም አመሰግናለሁ ላለሁኝ እና እዘዙኝ፣ በዚህ መልክ አደርስላችኋለሁ ማለት ነው። ይህን ይመስላል በርበሬው እንግዲህ።